بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على إمام المرسلين نبينا محمد بن عبد الله وعلى آله وصحبه أجمعين. الجامع للمتون العلمية كشف الشبهات، درس 26 ገጽ 380. يقول المؤلف رحمه الله تعالى: فأما حديث أسامة فإنه قتل رجلا ادعى الإسلام بسبب أنه ظن أنه ما ادعاه إلا خوفا على دمه وماله. ሙሽሪኮች ቀብር አምላኪዎች ማደናገሪያ ይህን ሐዲስ ተጠቅመውታል። ኡሳማ እብኑ ዘይድ አንድን ከሃዲ ሸሃዳ ከተጠቀመ በኋላ ስለገደለ ነቢዩ መሐመድ ዓለይሂ ሰላቱ ወሰላም ይህን ድርጊቱን ተቃውመዋል። አቀተልተሁ በዕደማ ቃለ ላ ኢላሃ ኢለላህ ካለ በኋላ ገደልከውን ብሏልና አንድ ሰው ላ ኢላሃ ኢለላህ ካለ በኋላ አይገደልም፣ አይከፍርም። ይሄ መረጃ አለን። ለምን መልእክተኛው ለምን ተቃወሙ ለሚለው አባባላቸው ፈአማ ሐዲስ ኡሳመተ የኡሳማ ሐዲስ አሉ፣ ያኒ ቂሰተሁ ማለት ነው። ኡሳማ የተከሰተው ክስተት የእሱን ታሪክ በተመለከተ ፈኢነሁ ቀተለ ገደለ ረጁለን አንድ ሰው ኢድዓ የሞገተ የሆነን አልኢስላም ኢስላም ነው። ምክንያቱም አሽሀዱ አን ላ ኢላሃ ኢለላህ ካለ አንድ ሰው እኛ የምንከታተለው የምንመለከተውና የምናገናዘበው ነገር ምንድነው? ሙስሊም መሆኑን ነው። ከዛ በኋላ ይህ ሰው ሲገለገል ቃሉን ሲገለገል ሙተዓዊዝ ነው፣ ደሙንና ንብረቱን ለመጠበቅ ብሎ ነው ወይንስ አነሁ ሳዲቅ እውነተኛ ነው? እሕቲማል አለ። ያም ሊሆን ይችላል፣ ያም ሊሆን ይችላል። ምክንያቱም ሰይፍ ሲዘረጋበት አይቶ ነው ይህን ቃል የተናገረው ማን ነው። ማምለጫም ሊሆን ይችላል፣ በትክክል ደግሞ ኢስላምንም ተቀብሎ ሊሆን ይችላል። የምናውቀው ነገር የለም። ወደፊት ነው ቀስ በቀስ ሁኔታውን የዚህን ሰው ሁኔታ የምናጣራው ማለት ነው። ለምን ኢድዓ አልኢስላም ኢስላምን ሞገተ፣ ኢስላምን ተቀበለ። ቢሰበብ አነሁ ፈኢነሁ ቀተለ ረጁለን ኢድዓ አልኢስላም ቢሰበብ አነሁ ኡሳማ የገደለበት ምክንያቱ ደግሞ ቢሰበቢ ምክንያቱ አነሁ ظነ ስለገመተና ስለጠረጠረ ማን ኡሳማ አነሁ ይሄ ሰው መደዓሁ አይ ኢስላም ኢስላምን አልሞገተም፣ ሙስሊም ነኝ አላለም፣ ኢላ ኸውፈን የፈራ ሆኖ እንጂ ዐላ ደሚሂ በደሙ ላይና ወማሊሂ በንብረቱ ላይ ማለት ነው። ስለዚህ አንተ ኢስላምን ፈልገኸው አይደለም፣ ከአሁን በፊት እኛን ስትዋጋን ቆይተህ ነበረ፣ ጦር ላይ ነበሩና ማለት ነው። ስለዚህ አሁን ሸሃዳን መገልገልህ ደምህ እንዲከበርና ንብረትህ እንዲጠበቅልህ አስበህ እንጂ በትክክል ኢስላምን ፈልገኸው አይደለም ብሎ ሰይፉን ሰነዘረ፣ ገደለው ማለት ነው። ገደለው። የኡሳማ ዓላማው ይሄ ነው። ظኑ ሐሳቢው ግምቱ ደሙን ለመጠበቅና ንብረቱን ለመጠበቅ ነው እንጂ ኢስላምን ፈልጎ አይደለም የሚል ሐሳብ ስላለ የጣለውን ሰይፍ መመለስ አልቻለም፣ ቀነጠሰው ማለት ነው። فإنه قتل رجلا ادعى الإسلام بسبب أنه ظن ኡሳማ ማለት ነው የገመተ በመሆኑ ምክንያት أنه ይሄ ሰው መደዓሁ ኢስላምን አልሞገተም ኢላ ኸውፈን የፈራ ሆኖ እንጂ ዐላ ደሚሂ በደሙና ወማሊሂ በንብረቱ ላይ የፈራ ሆኖ እንጂ እስላምን በትክክል ፈልጎት አይደለም። ለምን ሙስሊም መግደል ሐራም መሆኑ ያውቃል ኡሳማ። ሙስሊም ሰው ሐራሙን ደሙሁ ወማሉሁ ወዕርዱሁ። ነገር ግን ይሄ አይ ይችን ሸሃዳ ሲገለገላት ሌላ ጥቅም አስቦበት ነው፣ ደሙና ገንዘቡ እንዲከበር አስቦ ነው ብሎ ነው የገደለው። ወረጁሉ አንድ ሰው ደግሞ ኢዛ አዝሀረ ልኢስላም ኢስላምን ካንጸባረቀ ግልጽ ካደረገ፣ ማንኛውም ሰው ኢስላምን ግልጽ ካደረገ ኢስላሙን ለመግባት ደግሞ ምንድነው ሸሃዳ ነው አይደል? ሸሃዳን ተገለገለ ገባ። ያኒ አዝሀረ ልኢስላም ማለት ነው። ኢስላምን ግልጽ ካደረገ ወጀበ ልከፉ ዐንሁ ከዚህ ሰው መቆጠብ ዋጅብ ነው። እጅህን መቆጠብ አለብህ። ነዓም ብትርህን መዘጋት የለብህም፣ ሰይፍህን መዘጋት የለብህም። ወጀበ ግዴታ ይሆናል። አልከፉ ማለት መቆጠብ ማለት ነው። ዐንሁ ከማን ከዚህ ሰው ኢስላምን ግልጽ ካደረገው ሰው እጅህን መቆጠብ ግዴታ ነው። ኡሳማ ደግሞ ግልጽ ማነው ግልጽ አድርጓል። ይሄ ሰው ኢስላምን እጁን መቆጠብ ነበረበት። ነገር ግን እጁን እንዳይቆጥብ ያደረገው ነገር የሱ የኡሳማ ሐሳቡ ምንድነው? ظኑ ኢስላም በትክክል ፈልጎ ሳይሆን ከኛ ሰይፍ ለማምለጥ ፈልጎ ነው። እና ይሄ ከሆነ ዓላማው ደግሞ ላኢላሃ ኢለላህ አትጠቅመውም ነው።
ዓላማው ማለት ነው። ወጀበል ለዚህ ነው በትክክል ትክክለኛ ሙስሊም መሆኑን እያወቀ ቢገል ኑሮ በኡሳማ ላይ ምን እርምጃ ይወሰድ ነበር አይወሰድም ነበር? ይወሰድ ነበረ። መልእክተኛው ዓለይሂ ሰላቱ ወሰላም አውግዘው ብቻ ዝም ያሉት ነበረ። ግን እሱ እንደሱ ሐሳቡ ትክክለኛ ሙስሊም አይደለም። ይሄ ነው ወጀበል ከፉ ዐንሁ ሐታ የተበየነ ሚንሁ ከዚህ ሰው ግልጽ እስከሚሆን ድረስ ማ ዩኻሊፉ ዛሊከ ከኢስላም ጋር የሚቃረንና የሚጋጭ ነገር ማለት ከኢስላም ጋር የሚጋጭና የሚቃረን ነገር ግልጽ እስከሚሆን ድረስ እዚህ ሰው ላይ መቆጠብ እጃችንን ይህን ሰው በተመለከተ መቆጠብ ምን ይሆናል? ዋጅብ ይሆናል። መንካት የለብንም ማለት ነው። ከጊዜ በኋላ ከኢስላም ጋር ግልጽ ማነው የሚጋጭ የሆነ ነገር ካየንበት ያን ጊዜ እርምጃ እንወስዳለን። እስከዚህ ድረስ መጠበቅ ነው ያለብን ነው። ምን አሉ? والرجل إذا أظهر الإسلام وجب الكف عنه حتى يتبين منه ከዚህ ሰው ማነው ኢስላም ግልጽ ካደረገው ሰው ግልጽ እስከሚሆን ድረስ ما يخالف የሚጋጭ ነገር ذلك ከማን ከኢስላም ጋር ማለት ነው። እስላምን የሚያፈርስ ነገር ካየንበት ናም እርምጃ እንወስዳለን እንጂ እስከዚያ ድረስ እንቆጠባለን ነው። وأنزل الله في ذلك ይህን ድርጊት በተመለከተ አላህ ቀጣዩን የቁርአን አንቀጽም አወረደ። يا أيها الذين آمنوا إذا ضربتم في سبيل الله فتبينوا ሱረቱ ኒሳ 94 ላይ አንቀጽ አላህ ዐዘ ወጀል ምን ይላል? ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሆይ ኢዛ ضربቱም በምትንቀሳቀሱበት ወቅት አለ። ضربቱም ማለት ቢመዕና ኢዛ ሲርቱም ማለት ነው። በምትንቀሳቀሱበት በምትጓዙበት ወቅት በምትንቀሳቀሱበት ወቅት ፊ ሰቢልላህ በአላህ ሱብሓነሁ ወተዓላ መንገድ ላይ ለውጊያ ማለት ነው። ለውጊያ ለጦር በምትንቀሳቀሱበት ወቅት ፈተበየኑ የሰው ነፍስ ያንድን ሰው ነፍስ በስህተት እንዳታጠፉ አስተውሉ፣ አገናዝቡ ይላል አላህ ሱብሓነሁ ወተዓላ። ይህን የቁርአን አንቀጽ አወረደ ማለት ነው። ያ አዩሃ አለዚነ አመኑ ኢዛ ضረብቱም ፊ ሰቢልላህ በአላህ መንገድ ላይ ለውጊያ በምትንቀሳቀሱበት በምትጓዙበት ወቅት ፈተበየኑ አስተውሉ። ለምን የሰው ነፍስ በስህተት እንዳትገድሉ እንዳታጠፉ አስተውሉ፣ አገናዝቡ ነው። ይህ ቁርአን አንቀጽ ወረደ። ፈተበየኑ ማለት አይ ፈተሰበቱ አረጋግጡ። በትክክል ይሄ ሰው እስላምን ተቀብሏል ወይንስ አልተቀበለውም አልተቀበለም የሚለው ነገር አረጋግጡ ነው። አሁን ከኡሳማ የሚጠበቀው ምን ነበረ? ተሰቡት ማድረግ ነበረበት። ዝም ብሎ በራሱ ግንዛቤ ብቻ አይ በትክክል እስላምን ፈልጎት አይደለም ደሙ እንዲጠበቅለትና ገንዘቡ እንዲከበርለት ፈልጎ ነው ወደሚለው ግንዛቤ መግባት አልነበረበትም ማለት ነው። ይህ ሰው ሸሃዳ አድርጓል፣ መጠበቅ ነበረበት። በትክክል እስላምን ተቀብሏል አምኖበት ነው ወይንስ አይደለም የሚለውን ከጊዜ በኋላ ጉዳዩ ግልጽ ይሆን ነበረ፣ መታገስ ነበረበት ነው። ለዚህ ነው መልእክተኛው ዓለይሂ ሰላቱ ወሰላም ያወገዙት ማለት ነው። ፈተበየኑ ማለት አስተውሉ ማለት ምንድነው? አይ ፈተሰበቱ አረጋግጡ ነው። ፈልአየቱ የቁርአኑ አንቀጽ ተድሉ ታመለክታለች ዐላ አነሁ እነሆ የጂቡ ልከፉ መቆጠብ ግዴታ እንደሚሆን ዐንሁ ከማን እስላምን ግልጽ ካደረገው ሰው ማለት ነው። መቆጠብ አለብን። በዚህ ሰው ላይ ጥቃት መሰንዘር የለብንም። ወተሰቡቱ የጂቡ ልከፉና የጂቡ አተሰቡቱ ማለት ነው። ተሰቡትም ግዴታ ነው። እንዲሁም ደግሞ ከፍም መቆጠብ ግዴታ እንደሆነ ሁሉ ተሰቡትም ግዴታ ይሆናል። እጅ መሰንዘር የለብህም። ተጨማሪ ደግሞ ተሰቡት ታደርጋለህ፣ ሁኔታውን ጥናት ታደርጋለህ፣ ሰውየውን ትከታተለዋለህ። ዝም አትለው። አይናም ትከታተለዋለህ፣ ጥናት ታደርጋለህ ማለት ነው። طيب فإن تبين منه ከዚህ በኋላ ግልጽ ከሆነ فإن تبين منه ከዚህ ሰው ማነው ኢስላም ግልጽ ካደረገው ሰው ግልጽ ከሆነ بعد ذلك ከዚህ በኋላ ማለት ما يخالف الإسلام ከኢስላም ጋር የሚጋጭ ነገር ግልጽ ከሆነ ይላል። አያችሁ አሁን ተበይን ታደርገዋለህ፣ ሁኔታውን ትከታተለዋለህ። አንድ ሰው ኢስላምን ከተቀበለ በኋላ ማድረግ ያለበትን ነገር ያደርጋል ወይ፣ መራቅ ያለበትን ነገር ይርቃል ወይ የሚለው ነገር ጥናት ታደርጋለህ፣ ትከታተለዋለህ ማለት ነው። فإذا تبين منه ከዚህ ሰው ግልጽ ከሆነ ስትከታተል ማለት ነው። بعد ذلك ከዚህ በኋላ ያው ኢስላምን ግልጽ ካደረገ በኋላ ስትከታተለው ግልጽ ከሆነ ما يخالف الإسلام ከኢስላም ጋር የሚጋጭና የሚፋለስ ነገር ግልጽ ከሆነ ቁቲለ ይገደላል። ነገር ምንድነው? አሁን ሲገደል ምን ይባላል? ሙርተድ፣ ከኢስላም የተቀለበሰ ማለት ነው። ምክንያቱም ሻሃዳን ግልጽ አድርጓል። ምንድነው እንላለን? ሻሃዳን ግልጽ ስላደረገ ምንድነው እንላለን? ሙስሊም ማለት ነው።
ስንከታተለው ግን ይህንን ሸሃዳን ግልጽ ማነው የሚቃወምና የሚያፈርስ የሆነ ነገር ሲፈጽም ካየነው ወይም ሲናገር ወይም ሲያምን ካየነው ቁቲለ ያን ጊዜ እንገለዋለን። ለምን? መን በደለ ዲነሁ ፈቅቱሉሁ የሚለው ውስጥ ይገባልና ማለት ነው። ቁቲለ ይገደል። ለምን? ሊቀውሊሂ ሱብሓነሁ ወተዓላ ፈተበየኑ ላል አላህ ሱብሓነሁ ወተዓላ ይኸው አስተውሉ፣ ነገሩን አረጋግጡ፣ ተሰቡት አድርጉ ብሏል። ወለው ካነ ላ ዩቅተሉ ይኸው ይሄ ሰው ባይገደል ኑሮ አንዴ ሸሃዳ ተናግሯል። ከዛ በኋላ የፈለገውን ነገር ያድርግም አትግደሉ ቢባል ኑሮ እንደናንተ ግንዛቤ ማለታቸው ሼኹ ወለው ካነ ላ ዩቅተሉ ይህ ሰው የማይገደል ቢሆን ኑሮ ወለው ካነ ቢሆን ኑሮ ላ ዩቅተሉ የማይገደል ኢዛ ቃለሃ ላ ኢላሃ ኢለላህ ከተናገራት በኋላ የማይገደል ቢሆን ኑሮ የፈለገውን ስራ ቢሰራ ማለት ነው ለም የኩን አልነበረም ሊተሰቡቲ ረጋ ብላችሁ ጉዳዩን አስተውሉ ለሚለው ማዕነን ትርጉም ይኖረዋል የለውም። ለምን ተሰቡት ታደርጋለህ? ተሰቡት አደረግ ካላደረግ አይገደልም። እንደናንተ አባባል ላ ኢላሃ ኢለላህ ካለ በኋላ አንድ ሰው አይገደልም ከተባለ እንደናንተ አባባል ተሰቡት ማድረጋችን ምንድነው ዋጋው? ምን አስፈለገ ብሏል። ኸላስ እንታለ አደረገ። አንተ ተሰቡት የምታደርገው ከኢስላም ጋር የሚጋጭ ነገር ከተገኘ እርምጃ ለመውሰድ ለመግደል ነው። አሊያ ግን ባይገደል ኖሮ ተሰቡቱ ማዕና የለውም። ገብቷችኋል? ወለው ካነ ላ ዩቅተሉ ኢዛ ቃለሃ ላ ኢላሃ ኢለላህ ከተናገራት በኋላ የማይገደል ቢሆን ኑሮ ለም የኩን ሊተሰቡት ቁርአኑ ተሰቡት አድርጉ እያለ ተተበየኑ እያለ ተበየኑ ማለት ነው ተሰበቱ ማለት ነው። ማስተዋሉና ማረጋገጡ ማዕነን ትርጉም አልባ ይሆናል ማለት ነው። ትርጉም የለሽ ይሆናል ማለት ነው። يعني وليس المراد أنه يكف عنه مطلقا ሙሉ በሙሉ እጃችሁን ቆጥቡ ማለት አይደለም ነው። ግልጽ ነው አይደለም? ሙሉ በሙሉ እጃችሁን ቆጥቡ ሳይሆን ይህን ግልጽ ካደረገው ኢስላም ጋር የሚጋጭ ነገር እስካላያችሁ ድረስ እጃችሁን ቆጥቡ፣ ካያችሁበት ደግሞ እርምጃ ውሰዱ ነው። ይሄ ሸሪዓው የሚያስተምረን ይሄ ነው። طيب وكذلك الحديث الآخر ሌላኛውም ሐዲስ እንዲሁ ነው፣ ተመሳሳይ ነው። وكذلك እንዲሁ ተመሳሳይ ነው። الحديث الآخر ሌላኛው ሐዲስ የትኛው ሐዲስ? أمرت أن أقاتل الناس حتى ትናንትና ያየነው ሐዲስ ማን ነው? أمرت أن أقاتل الناس حتى يقولوا لا إله إلا الله የሚለው ያሳለፍነው ሐዲስ ማለት ነው። ይህም እንደዛው ነው። ምክንያቱም እነኚህ አህለል ባጢሎች ይህንንም እንደ ማስረጃ አቅርበዋል። መልእክተኛው ታዘዝኩኝ ሰዎችን ልጋደል ላ ኢላሃ ኢለላህ እስከሚሉ ድረስ ካሏት በኋላ የፈለጉትን ያድርጉ አይገደሉም ማለታቸው ነው። እነኚህ ቀብር አምላኪዎች እንደነሱ አባባል ማለት ነው። ሌላኛውም ሐዲስ እንዲሁ ተመሳሳይ ነው አሉ ሼኹ። ወከዛሊከ እንዲሁ ተመሳሳይ ነው። አልሐዲሱ አልአኸሩ ሌላኛው ሐዲስ ወአምሳሉሁ ሌሎችም ሐዲሶች አሉ እነሱ እንደ ሹብሃ ያቀረቧቸው ወአሐዲሱ ኡኽራ ፊል ከፊ ዐመን ቃለሃ የሚል አሳልፈናል ባለፈው ደርሳችን ማለት ነው። እነኚህም እንዲሁ ተመሳሳይ ናቸው ነው። ወከዛሊከ አልሐዲሱ አልአኸሩ ሌሎችም ሐዲሶች እንዲሁ ተመሳሳይ ይዘት ያላቸው ተመሳሳይ መልእክት ያላቸው ናቸው። ወአምሳሉሁ ሌሎችም ሐዲሶች ማለት ነው። ማዕናሁ ትርጉማቸው ማ ዘከርናሁ እኛ የጠቀስነው ነው። እሳቸው የጠቀሱት ምንድነው? አዎ ኢስላምን ግልጽ ካደረገ እጃችንን እንቆጥባለን። ናም ከዛም ግን ምን እናደርጋለን? ተሰቡት እናደርጋለን፣ እንከታተላለን። ከተከታተልነው በኋላ ነዓም ከኢስላም ጋር የሚጋጭና የሚፋለስ ነገር ሲፈጽም ካየነው እርምጃ እንወስድበታለን፣ እንገለዋለን። ላኢላሃ ኢለላህ አትከላከልለትም። ለምን? እሷን የሚያፈርስ ነገር ስለፈጸመ ማለታቸው። ማዕናሁ ማ ዘከርናሁ ማለት አነ መን አዝሀረ አልኢስላም ይሄ ነው። ኢስላምን ግልጽ ያደረገ ሰው ወተውሂድ ተውሂድንም ግልጽ ያደረገ ሰው አነ መን አዝሀረ አልኢስላም ወተውሂድ አላህ ስብሓነሁ ወተዓላን በብቸኝነት ማምለክን ግልጽ ያደረገ ያንጸባረቀ ሰው ኢስላምን ግልጽ ያደረገ ወጀበ ልከፉ ዐንሁ ከሱ መቆጠብ ግዴታችን ነው። ሰይፋችንን አንሰነዝርም በዚህ ሰው ላይ ማለት ነው። ብትራችንን አንዘረጋም በዚህ ሰው ላይ ማለት ነው። ያኒ ነገር ግን ግዴታ ነው ስንል ሰዋኡን احتمل الحال أنه متعوذ حقا أو يحتمل أنه صادق በትክክል ይሄ ሰው ኢስላምን ፈልጎ ሳይሆን ደሙን ለመጠበቅ ደሙ እንዲከበርለት ህይወቱ እንድትቆይ ፈልጎ ሊሆን ይችላል። احتمال አለ ሲናገረው ማለት ነው። ወይም ደግሞ በትክክልም እውነተኛ ሊሆን ይችላል። ነገር ግን ከኛ የሚጠበቀው ምንድነው? መቆጠብ ነው። ግልጽ ማለት ነው። ከሊማዋን ሲናገር ኢስላምን ግልጽ ሲያደርግ ተውሂድን ግልጽ ሲያደርግ ካየነው እኛ አይ ይሄን አስቦ ሊሆን ይችላል፣ ይሄን አስቦ ሊሆን ይችላል ማለት የለብንም። እጅን ሰብስብ ነው፣ እጅን ሰብስብ ነው። إلا إن تبين منه፣ ይኸው ከዚህ ሰው ግልጽ እስካልሆነ ድረስ፣ إلا إن تبين ግልጽ ቢሆን እንጂ منه ከዚህ ሰው ما يناقض ذلك ይህንን የሚያፈርስና ይህንን የሚያወድም ግልጽ እስካልሆነ ድረስ ማለት ነው። ግልጽ ከሆነ ግን እርምጃ እንወስዳለን። ያን ጊዜ فإنه يقتل حتى يدين بدين الإسلام፣ ዲን ልእስላምን እስከሚቀበል ድረስ አሁንም እንጋደለዋለን ነው። أي نعم፣ እምቢ ካለ በዛው ይገደላል ነው። ኃይል ያላቸው ከሆኑ እንዲሁም እናደርጋለን። ምን ነው የምናደርጋቸው? ተጋደሉ የምንለው ማነው? እንትን ተቀበሉ እንላለን። ኃይል ያላቸው ከሆኑ ማለት ነው። እምቢ ካሉ እንጋደላቸዋለን ማለት ነው። አንድ ሰው ከሆነ በቁጥር ይሆናል። نعم፣ ከኢስላም ጋር የሚያፈርስ ነገር ካየንበት እርምጃ እንወስድበታለን፣ እንገለዋለን ነው። አሊያ ግን ይህን እስካላየን ድረስ እንቆጠባለን ነው። إلا إن تبين ያው ግልጽ ቢሆን እንጂ منه ከዚህ ሰው ما يناقض ذلك يعني ما يناقض الإسلام ና ما يناقض التوحيد፣ ኢስላም ጋር የሚጋጭና ከተውሂድ ጋር የሚጋጭ ነገር እስካላየንበት ድረስ نعم ዝም ነው የምንለው። ካየንበት ግን እንጋደላለን ነው። ይሄ በዚህ መልክ ረድ የተደረገባቸው ምላሽ ከሰጣቸው ማለት ነው። ኡሳማን መልእክተኛው ዓለይሂ ሰላቱ ሰላም የተቃወሙት ነዓም አዎ ኢስላምን ግልጽ ያደረገን ሰው ስለገደለ ነው። ኡሳማ ለምን ገደለ? የራሱ የሆነ ግንዛቤ ልቡ ላይ ስላደረበት ማለት ነው። ስለዚህ ኡሳማ ምንድነው እዚህ ቦታ ላይ ስህተት ላይ ወድቋል። መግደል አልነበረበትም። እጁን መቆጠብ ነበረበት። እጁን መሰብሰብ ነበረበት። ለዚህ ነው መልእክተኛው ዓለይሂ ሰላቱ ሰላም ያወገዙት እንጂ ከኢስላም ጋር የሚጋጭ ነገር የፈጸመ የሆነን ሰው አይደለም የገደለው እሱ መጀመሪያ። ግልጽ ነው አይደል? ኢስላም ጋር የሚጋጭ ነገር ሰርቷል ይሄ ሰው ገና ሻሃዳ ተቀበለ። ገና ሻሃዳ ተቀበለ። ምንም ነገር ከኢስላም ጋር የሚጋጭ ነገር የፈጸመው ነገር ጊዜ የለውም። ወዲያውኑ ሰይፍ በሰይፍ ገደለው። ስህተት ፈጽሟል። እናንተ ደግሞ ይኸው ከኢስላም ጋር የሚጋጭ ነገር መረጃ ደርሷችሁ እያለ ጧት ማታ እያራገባችሁ እያተራመሳችሁ የምትገኙ ሰዎች ናችሁ። እንዴት ነው ይህ መረጃ ሊሆን የሚችለው ነው? والدليل መረጃው على هذا በዚህ ላይ መረጃው يعني على هذا ማለት أي أن هذا هو مراد النبي صلى الله عليه وسلم የመልእክተኛው عليه الصلاة والسلام ዓላማም ይህ ለመሆኑ እኛ እንደምንለው ነው የመልእክተኛው ዓላማ ለሚለው ወደፊት እንግዲህ ይህን እናንተ እንደ ሹብሃ ያቀረባችሁትን ሐዲስ የተናገሩት ነቢይ ኸዋሪጆችን ግደሏቸው፣ እኔም ባገኛቸው ጥርግርግ አድርጌ እገላቸዋለሁ ብለው የተናገሩት እሳቸው ናቸው። ጠይብ ኸዋሪጆች ምን ነበሩ? ሙስሊሞች ናቸው አይደለም? ሙስሊሞች ናቸው። ሸሃደትን ይገለገላሉ። እንዲሁም ደግሞ ኢስላምን የተማሩ ከሰሓባዎች ላይ ነው። ዒባዳ በጣም ያበዙ ነበረ። ኢስላምን ይሞግቱ ነበረ። ነገር ግን ከሸሪዓ ጋር የሚጋጭ ተግባር ሲፈጽሙ ሰሓባዎች ምን አደርጓቸው? ገደሏቸው። ላኢላሃ ኢለላህ ደማቸውን አልጠበቀችላቸውም ማለት ነው። والدليل على هذا أن رسول الله صلى الله عليه وسلم የአላህ መልእክተኛ الذي ያ የአላህ መልእክተኛ قال ያሉ የሆኑት أقتلته ገደልከውን بعدما قال لا إله إلا الله لا إله إلا الله ካለ በኋላ لا إله إلا الله ካለ በኋላ ገደልከውን ያሉት ነብይ ኡሳማን ያወገዙት የሆኑት ነብይ ማለት ነው። وقال እንዲሁም በሌላ ሐዲሳቸው أمرت أن أقاتل الناس ሰዎችን ልጋደል ታዝዣለሁ حتى يقولوا لا إله إلا الله لا إله إلا الله እስከሚሉ ድረስ ልጋደል ታዝዣለሁኝ ብለው ይሄንን የተናገሩትና እነሱ አህለል ባጢሎች እነኚህ ሁለት ሐዲሶችን ለምን አቅርበዋቸዋል? አንድ ሰው ላኢላሃ ኢለላህ ካለ በኋላ መገደል የለበትም ለሚለው አቋማቸው መረጃ አቅርበዋል አይደል? ይሄንን የተናገሩት ነብይ ማለት ነው። هو الذي እርሱ ያ ነው ቃለ ያለ የሆነው في الخوارج ኸዋሪጆችን በተመለከተ ያሉት የሆኑት ነብይ እሳቸው ናቸው። ምን ብለው ኸዋሪጆች ተናግረዋል? أينما لقيتموهم ኸዋሪጆችን የትም ቦታ አግኟቸው فاقتلوهم ግደሏቸው ብለው የተናገሩት እሳቸው ናቸው። ኸዋሪጆችን የትም ቦታ አግኟቸው ግደሏቸው ብለው የተናገሩት ማን ናቸው? እናንተ እንዲህንን ላኢላሃ ኢለላህ ካለ በኋላ አንድ ሰው አይገደልም፣ መረጃም ይሄ ወይም መልእክተኛው የተናገሩት ሐዲስ አለን ብላችሁ ያቀረባችሁት የሆነውን ሐዲስ የተናገሩት ነቢይ ኸዋሪጆችን ግደሉ ብለው የተናገሩት ማን ናቸው? እሳቸው ናቸው። طيب እሳቸው ናቸው። هو الذي እርሱ ያ ነው ቃለ ያለ የሆነው في الخوارج ኸዋሪጆችን በተመለከተ የተናገሩት የሆኑት ነቢይ أينما لقيتموهم የትም ቦታ ብታገኟቸው فاقتلوهم ግደሏቸው ብለዋል። لئن أدركتهم እኔ ባገኛቸው ኸዋሪጆች ያው ገና አልተፈለፈሉም፣ ግን በእኔ ጊዜ ባገኛቸው ኑሮ لأقتلنهم እገድላቸው ነበረ قتل عاد ልክ እንደ ዓድ ህዝቦች አገዳደል ጥርግርግ አደርጋቸው ነበረ ማለት ነው። አንድ እንኳን አላስቀርም ነበር ማለታቸው ባገኛቸው። ይህም እነዚህ ሰዎች ላይ እርምጃ የወሰዱት እሳቸው ናቸው። طيب مع كونهم ኸዋሪጆች ከመሆናቸው ጋር من أكثر الناس ከሰዎች ሁሉ እጅግ በጣም ብዛት ያላቸው ናቸው። عبادة ዒባዳን በተመለከተ በጣም ዒባዳ ከሚያበዙ ሰዎች ሆነው እያለ ማለት ነው። مع كونهم ኸዋሪጆች ከመሆናቸው ጋር من أكثر الناس ከሰዎች ሁሉ በጣም ከሚያበዙት عبادة ዒባዳ ከሚያበዙትና وتهليلا لا إله إلا الله የሚለውን ከሚያበዙት ሆነው እያለ ማለት ነው። እየተግባባን لا إله إلا الله በጣም ከሚያበዙና ዒባዳን ከሚያበዙ ሰዎች ሆነው እያለ ግደሏቸው አለ ሰሓቦቻቸው በምታገኟቸው ቦታ ላይ። እኔም ባገኛቸው ጥርግርግ አድርጌ ገላቸው ነበረ። ለምን لا إله إلا الله አልተከላከለችላቸውም ነው እዚህ ቦታ ላይ ጥያቄ እያቀርባሉ ሼኹ ማለት ግልጽ ነው አለ ሐሳቡ واضح። حتى إن الصحابة ይልቁንም ሰሓባዎች እንደውም ሰሓባዎች يحقرون ዝቅ ያደርጉ ያሳንሱ ነበረ። أنفسهم ነፍሶቻቸውን ያሳንሱ ነበረ። عندهم عند الخوارج አየው ያንድን የኸዋሪጆችን ዒባዳ አይተው የኸዋሪጆችን ሁኔታ አይተው ሰሓባዎች ራሳቸውን ዝቅ ያደርጉ ነበረ። حتى إن الصحابة يحقرون أنفسهم عندهم ሶላት ሲሰግዱ ሱብሓነላህ ኸዋሪጆች ይላሉ ዑለማዎች ጉልበታቸው ልክ እንደ ግመል ሸኮና ነበር ይላሉ። ድርቅ ያለ ማለት ነው፣ የደነደነ ማለት ለምን ሱጁድ ከማብዛታቸው የተነሳ ማለት ሱጁድ ከማብዛታቸው የተነሳ ጉልበታቸው እንደሆነ እንደ ግመል አይታችኋል። ግመል እግሯ ላይ ጉልበቷ ላይ አይታችኋል፣ ድርቅ ያለ ልክ እንደዚህ ያለ ነበር ይላሉ። ይህ ሆኖ እያለ ግን ተመልከተ፣ አላህን በዚህ መልክ እየተገዙ እያለ ላኢላሃ ኢለላህ እያሉ እያለ ሰሓባዎችን እናንተ ካፊሮች ናቸው፣ ትክክለኛ ኢስላምን የምንወክለው እኛ ነን፣ ግልጽ ነው አይደለ የሚሉ ሰዎችን ግደሏቸው፣ ጥርግርግ አድርጋችሁ ግደሉ፣ እኔም ባገኛቸው ጥርግርግ አድርጌ እገድላቸዋለሁ ብለው መልእክተኛው ተናገሩ። طيب ለምን ላኢላሃ ኢለላህ ያሉ ሰዎች ናቸው፣ ለምን መግደል የለባችሁም ነበር መልእክተኛው ማለት የነበረባቸው አይደል? እንደነኚህ ቁቡርዮች ሙሽሪኮች አባባል ከሆነ አይ ኸዋሪጆችን መግደል የለባችሁም፣ ለምን አላህን የሚገዙ ናቸው፣ ዒባዳ የሚያበዙ ናቸው፣ ላኢላሃ ኢለላህ የሚሉ ሰዎች ናቸው፣ እንዳትገሉ ነበር እንጂ ግደሉ ማለት አልነበረባቸውም ነው። ወሁም ኸዋሪጆች ተዓለሙ ልዕልመ እውቀትን ተምረዋል፣ ዒልምን ተምረዋል። ሚነ ሰሓበቲ ከሰሓባዎች ነው የተማሩት። የሰሓባዎች ምንድን ናቸው? ተማሪዎች ናቸው ማለት ነው። መዓ ዛሊክ ግን ባገኛችሁባቸው ቦታ ግደሉ አሉ መልእክተኛው ዓለይሂ ሰላቱ ወሰላም። እኔም ባገኛቸው እኔ በህይወት እያለሁ ቢመነጩ ቢፈለፈሉ እገላቸዋለሁ፣ ጥርግርግ አድርጌ እገላቸዋለሁ ብለው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተናገሩ ነው። ላኢላሃ ኢለላህ መስፈርቷን ካልጠበቀላት አንድ ሰው የሚያፈራርሷት ነገሮች አሉ። እነዛን ካራቀ ሩክኖች ማዕዘኖች አሏት። እነዛ ካልተሟሉ ዋጋ የላትም። መዲና ላይ ያሉ ሙናፊቆችን እንዳልጠቀመች ሁሉ እነኚህን ኸዋሪጆችን እንዳልጠቀመች ሁሉ ማንንም ልትጠቅም አትችልም። ፈለም ተንፈዕሁም ላ ኢላሃ ኢለላህ ፈለም ተንፈዕሁም አይ ልኸዋሪጀ ኸዋሪጆችን አልጠቀመቻቸውም። ማን ላኢላሃ ኢለላህ አልጠቀመቻቸውም ነው። ወላ ከትረቱ ልዒባደቲ የዒባዳ ማብዛታቸውም አልጠቀማቸውም። ወላ ዲዓኡ ልኢስላሚ ኢስላምን መሞገታቸውም አልጠቀማቸውም። ኢስላምን መሞገታቸው አልጠቀማቸውም። ይኸው በወቅታችን ያለ ቀብር አምላኪ፣ ዶሪሕ አምላኪ፣ የሞተ ሰው አምላኪ ሁሉ የሚያቀርበው ማደናገሪያ ይኸውልህ። ላኢላሃ ኢለላህ እያለ ጀማዓ ሶላት የሚሰግድን ሰው፣ ጾም የሚጾም ሰው፣ ዘካ የሚያወጣ ሰው፣ ሐጅ የሚያወጣን ሰው፣ መስጂድ የሚገነባን ሰው ለምንድን ነው ከኢስላም አስፈንጥራችሁ የምታወጡት? ሙሽሪክ የምትለው ለምንድን ነው ይላል። አይደለም፣ ይሄው ስንት ህዝብ ነው፣ ስንት ኸልቅ ነው ላኢላሃ ኢለላህ ያልጠቀመችው፣ ዒባዳው ያልጠቀመው? ለምን? እሷን የሚያፈርስ ነገርና ከእሷ ጋር የሚጋጭ ነገር እስከፈጸመ ድረስ ላኢላሃ ኢለላህ አትከላከልለትም ነው። ገብቷችኋል? ፈለም ተንፈዑሁም ላኢላሃ ኢለላህ ወላ ከስረቱ ልዒባደቲ ወላ ኢዲዓኡ ልኢስላሚ፣ ኢስላምን መሞገታቸውም አልጠቀማቸውም። ለማ ظهረ ሚንሁም ከኸዋሪጆች ግልጽ እስከሆነ ድረስ፣ ለማ ظهረ ግልጽ በሆነ ጊዜ፣ ሚንሁም ከነሱ፣ ሙኻለፈቱ ሸሪዓቲ ከሸሪዓ ጋር የሚጋጭ ነገር ማለት፣ ከሸሪዓ ጋር የሚጋጭ ነገር ግልጽ በሆነ ጊዜ ላኢላሃ ኢለላህ አልጠቀመቻቸውም፣ የዒባዳ ማብዛታቸው አልጠቀማቸውም፣ የኢስላምን መሞገታቸውም አልጠቀማቸውም ነው። አልጠቀማቸውም፣ ዋጋ የለውም ነው። የተለያዩ ፍረቅ ባላዎችን ጠማማ የሆኑ አንጃዎችን ስትመለከት ይሄ ነው። ዒባዳ ላይ ሲያበዛ ታየዋለህ። ለምሳሌ ወደ ሶፊያው ክፍል ብንሄድ ሶፊያ ዒባዳ ያበዛል፣ አዝካር በቃ ያበዛሉ፣ ዚክር ያበዛሉ፣ የሌሊት ሶላት ያበዛሉ፣ ብዙ ዒባዳ ሲሰሩ ታያቸዋለህ። ነገር ግን ይህንን ዒባዳ ፉርሽ የሚያደርግ የሚያበላሽ ነገር በጎን ሲፈጽም ታየዋለህ። ዋጋ የለውም፣ በቃ ዋጋ የለውም። ውዱእ አድርገህ ሶላት ውስጥ ገብተህ ውዱህን የሚያጠፋ ነገር ከተከሰተበት ሶላትህ አላህ እንደማይቀበለው እንደምታምን ሁሉ ይችም ቃል ላኢላሃ ኢለላህ የሚያፈርሳት ነገር አለ ነው። ኢስላምን የሚያወድም ነገር አለ። ከዛ ነገር ካራክ ዋጋ የለውም ነው። ይኸው ኸዋሪጆች ተመልከት፣ ልክ እንደ አሁኑ እንደ ሱፊያ ሳይሆን ተመልከት፣ ሰሓባዎች ኸዋሪጆች ዒባዳ ሲሰሩ ሰሓባዎች ራሳቸው ምን ያደርጋሉ እየተባለ ነው? ራሳቸውን ይንቃሉ። እኛማ አላህን እኮ በቃ እየተገዛ ነው አይደለም ብለው ራሳቸውን ዝቅ ያደርጋሉ ሰሓባዎች እየተባለ ያለ። ሱብሓነላህ ተመልከት፣ ሰሓባዎች የኸዋሪጆችን ዒባዳ አይተው ራሳቸውን ዝቅ ያደርጋሉ፣ ራሳቸውን ያዋርዳሉ። ነገር ግን ከሰሓባዎች ሰይፍ ይሄ ነገር አላዳናቸውም፣ አላተረፋቸውም፣ ወጓቸው። መልእክተኛው ዓለይሂ ሰላም ባገኛቸውም ልክ ለአቅቱለነሁም ቀትለ ዓድን፣ ልክ እንደ ዓድ ነዓም አገዳደል ሁኔታ እገላቸው ነበረ፣ ጥርግርግ አድርጌ እገላቸው ነበረ፣ አንድም አላስቀርም ነበረ ነው የሚሉት መልእክተኛው ዓለይሂ ሰላቱ ወሰላም። حتى إن الصحابة يحقرون أنفسهم عندهم وهم تعلموا العلم من الصحابة። ተመልከት፣ እነዚህ ሰዎች ደግሞ ኢስላም የተማሩ ከሰሓባዎች ነው። ኸዋሪጆች የሰሓባዎች ተማሪዎች ናቸው። ከዛ ከጊዜ በኋላ ግን ካፊሮች ናቸው አላቸው። ማንን? አስተማሪዎቻቸውን ሰሓቦችን ካፊሮች ናቸው አላቸው። እናንተ ሙስሊሞች አይደላችሁም፣ ከነ አልይ ጀምሮ ማለት ነው። ይሄ ነው ጠማማ ሰው ምንጊዜም ሐቅ ላይ ያለን ሰው እንደወረፈ ይኖራል። ሐቅ ላይ ያለን ሰው ሲፈልግ ከኢስላም እንዳወጣ ሲፈልግ ከሱና እንዳወጣ ይኖራል። ይሄ ግን መለኪያ አይደለም ነው። እነሱ መወረፋቸው፣ እነሱ ትክክለኛ ሰዎችን ከኢስላም ማውጣታቸው ከሱና ማውጣታቸው መለኪያ አይደለም። መረጃ አለ። በመረጃ ሲሆን ነው አንድ ሰው ከኢስላም ማውጣት ወይም ደግሞ ከሱና ማውጣት በመረጃ ሲሆን ብቻ ነው። አሊያ ግን መረጃ ከሌለው ዋጋ የለውም ነው። ዋጋ የለውም ነው። ይኸው ሰሓባዎች የአላህ የደግ ባሪያዎቹ ነው እያለ ያስተማሯቸው ተማሪዎቻቸው ኸዋሪጆች ካፊሮች አላቸው። እነሱ ላይ ተምረው የነበሩት ማለት ነው። ነገር ግን ሰሓባዎች ገደሏቸው። ሲገሏቸው ኸዋሪጆችን ፈለም ተንፈዕሁም ላኢላሃ ኢለላህ አልጠቀመቻቸውም፣ ወላ ከስረቱ ዒባደቲ የዒባዳ ማብዛታቸውም አልጠቀማቸውም፣ ወለ ዲዓው ልኢስላሚ ኢስላምን መሞገታቸውም አልጠቀማቸውም። ታዲያ ይህን እንዴት አድርጋችሁ ነው የምታወጡት ነው ጥያቄዎች። ላኢላሃ ኢለላህ ካለ በኋላ አይገደልም እያላቸው ኸዋሪጆች ተገደሉ። ላኢላሃ ኢለላህ ይሉ ነበረ። ከስረት ዒባዳ በጣም ያበዙ ነበረ። ሰሓባዎች ራሳቸውን እስከሚንቁ ድረስ የኸዋሪጆችን ዒባዳ ከነሱ ጋር ሲያመዛዝኑት ማለት ነው አላዋጣቸውም ነው። ለማ ظهر منهم مخالفة الشريعة ከሸሪዓ ጋር የሚጋጭ ነገር ግልጽ እስከ በሆነ ጊዜ ማለት ለማ ظهر ግልጽ በሆነ ጊዜ منهم ከኸዋሪጆች مخالفة الشريعة ከሸሪዓ ጋር የሚጋጭ ነገር كذلك እንዲሁ ተመሳሳይ ነው አሉ። ما ذكرناه እኛ የጠቀስነው من قتال اليهود አይሁዶችን ተጋድለዋቸዋል። መልእክተኛው ዓለይሂ ሰላቱ ወሰላም ሰሓባዎችም አይሁዶች ላኢላሃ ኢለላህ ይሉ ነበረ የሙሳ ተከታዮች ስለሆኑ ማለት ነው። ነገር ግን ይህንን ላኢላሃ ኢለላህ የሚለውን የሚያፈርስ ነገር ሲያመጡ ግልጽ ነው አይደል? ሙሳ በትክክል ያስተማሯቸውን የሚያፈርስ ነገር ፉርሽ የሚያደርግ ነገር ሲፈጽሙ ነዓም ከኢስላም ተስፈንጥረው ወጥተዋልና ነብዩ ዓለይሂ ሰላቱ ወሰላም ተጋደሏቸው፣ ሰሓቦቹ ተጋደሏቸው አይሁዶችን ላኢላሃ ኢለላህ አልተከላከለችላቸውም።
ወቂታል ሰሓበቲ የሰሓባዎችን መጋደልም እንዲሁ ተመሳሳይ ነው። በኒ ሐኒፈተ በኒ ሐኒፋዎች፣ በኒ ሐኒፋ ብሎ ማለት የሙሰይሊመተል ከዛብ ቀውሞች ህዝቦች ናቸው። አዛን ያደርጋሉ፣ ጀማዓ ሶላት ይሰግዳሉ፣ ጁሙዓ ሶላት ይሰግዳሉ፣ ሁሉ ነገር ያደርጋሉ። ነገር ግን ከኢስላም ጋር የሚጋጭ ነገር አመጡ። ሙሰይሊማ ምንድነው ማለት ጀመሩ? ነብይ ነው ማለት ጀመሩ ማለት ነው። ተገደሉ ማለት ነው። ተገደሉ። የት አለ ያ ጀማዓ ሶላቱ፣ ጁሙዓ ሶላቱ፣ ዘካው፣ ጾሙ፣ ሐጁ፣ ላኢላሃ ኢላ የት አለ? ዋጋ አይኖረውም ያን ጊዜ ማለት አይጠቅምም። ይሄን ምን አድርጋችሁት ነው ኡሳማ የፈጸመውን ድርጊት እንደ መረጃ የምታቀርቡት? ኡሳማ የፈጸመው ድርጊት ለእናንተ ጭራሽ መረጃ ሊሆናችሁ አይችልም። ለምን? ኡሳማ አዎ መግደል አልነበረበትም። ለምን? ይህ ሰው ለመጀመሪያ ጊዜ ሻሃዳ እየተገለገለ ነው ያለው፣ መጠበቅ ነበረበት ነው፣ መግደል አልነበረበትም። መልእክተኛውም የተቃወሙት ለዚህ ነው። እሱ ግን አይ ደሙን ለመጠበቅ ንብረቱን ለመጠበቅ ነው ላኢላሃ ኢለላህ ያለው እንጂ ኢስላምን ፈልጎ አይደለም ብሎ ነው የወጋውና አዎ ኡሳማን መልእክተኛው ያወገዙት ለዚህ ነው። ማንኛውም ሰው ኢስላምን ግልጽ ካደረገ በኋላ እኛ ምንድነው እንጠብቃለን ነው፣ እንጠብቃለን። አላህ በቁርአን እንደነገረን ኢዛ ደረብቱም ፊ ሰቢልላህ ፈተበየኑ ይላል። ያኒ ተሰቡት አድርጉ ነው። በምድር ላይ በምትንቀሳቀሱበት ወቅት የሰው ነፍስ በስህተት እንዳታጠፉ አስተውሉ ብሏል አላህ። ኡሳማ ረጋ ብሎ መጠበቅ ነበረበት ያን ሰው ማለት ነው። ወዲያው ግን ገደለው። ለዚህ ነው መልእክተኛው ያወገዙት ነው። ነገር ግን ጠብቀው ይከታተሉትና ከዛ በኋላ ከኢስላም ጋር የሚጋጭ ነገር ሲፈጽም ከተገኘ ምን ይሆናል? ያን ጊዜ ይገደላል። نكتفي بهذا المقدار. هذا والله أعلم، وصلى الله وسلم على نبينا.